ቤተልሔም ተዘራን ታውቃታለህ?
ስሟ አዲስ አልሆነብኝም። የት ነው ማቀው?
አግብተሃል አይደል?
አዎ፣ ምን የመሳሰሉ ሁለት ልጆች አሉ።
ስለዚህ የባለቤት ስም ማን ነው?
ቤት ውስጥ ነው ከቤት ውጭ?
አቶ እንዳሻው፣ የቤት ስሟ ሆነ የአልጋ ስሟ ለእኔ ምን ያደርግልኛል? የጠየቅኩ የባለቤቴ የህግ ስም ማን ነው?
ያው እርግጠኛ ለመሆን ብዬ እኮ ነው።
የተጠየቅከውን ለምን አትመልስም?
እሺ፣ ቤተልሔም ተዘራ።
ትገርማለህ። እሺ፣ በቤተልሔም ተዘራ ስም የተመዘገበ መኖሪያ ቤት ለሚኩራ ወረዳ 6 ቤት አለ አይደል?
ይሁና፣ እግዚአብሔር ይመስገን። ያው መቼም ሴቶቹ አይናገሩም እኮ፣ አልነገረችኝም።
አይናገሩማ፣ እኛ እነግራለን፣ ችግር የለውም። እኔ የምልህ ግን ውሸት ላይ ጥሩ ነው መሰለኝ።
አይ ጥሎብኝ፣ ውሸት የሚባል ነገር አልወድም።
ትመስላለህ። እኔ የምልህ እቴቴ የመኪና ኪራይና አስጎብኚ ድርጅት የሚባል ታውቃለህ?
አዎ አውቃቸዋለሁ። ቲቪ ላይ ማስታወቂያ ሲሰሩ አውቃቸዋለሁ።
አንተ እዛ ድርጅት ላይ ምንድን ነው?
ያው ተመልካች ነኝ እመቤት፣ ማለቴ ደንበኛ ነኝ።
አቶ እንዳሻው።
አቤት እመቤት።
የድርጅቱ ተወካይና ዋና ስራ አስኪያጅ ነው። እስከ ባለፈው ወር ድረስ የ50 ሺህ ብር ደሞዝተኛ ተከፋይ ነበርክ።
ያው እሱ ከለውጡ በፊት እኮ ነው እመቤት። ከለውጡ በኋላማ ያው ሐኪም ነኝ ማለት ትንሽዬ ክሊኒክ ከፍቼ እንስሳቶች እንዳያልቁ ውሾች፣ አህዮች፣ ፈረሶችን አክማለሁ። በተጨማሪም ግብርናውን ለማገዝ ከብቶችና ላሞችን አክማለሁ።
ሰውስ አልሞከርክም?
በነገራችን ላይ እየተማርኩ ነው። ብዙም ልዩነት የላቸውም። ፊዚዮሎጂ ላይ ነው እንጂ አናቶሚ ላይ አንድ ናቸው።
እኔ የምልህ የእናትህ ስም ማን ነው?
የኔን ነው።
ከአንተ ውጭ እዚህ ሌላ ሰው አለ እንዴ?
እማዬ ነው የምትባለው።
የህግ ስማቸውን ንገረኝ።
እታታ አበጀ።
እቴቴ አበጀሽ ነው የሚባሉት።
አሃ፣ ካንቀየረችው ማለት ነው። አይገርምም? አልነገረችኝም። ለነገሩ እንደ ልጇ አታየኝም እኮ።
ይገርማል። ሚስትም እናትም ምንም ነገር አይነግሩህም። እኛ እንነግርሃለን እንዳትረሳ።
ያው እመቤት ከብት አክሜ ያገኘሁት ሀብት ነው።
ነው እንዴ? እሱን ስትገረፍ ታወራዋለህ።
እንዴት አመሸሽ? ይቅርታ እመቤት፣ እንዴት ዋልሽ?
እንዴት ዋልክ? አቶ እንዳሻው ጣሰው አንተ ነህ?
አዎ እኔ ነኝ።
አቶ እንዳሻው ጣሰው።
አቤት እመቤት።
ለምን እንደመጣ አውቀሃል?
አዎ ያው ንብረት አስቆጥር ተብዬ ነው የመጣሁት።
አስቆጥር ሳይሆን አስመርምር ነው የተባልከው። ከገቢ ጋር የማይጣጣም ንብረት እንዳፈራ ተጠቁመናል።
ይሆናል። ያው መቼስ በዚህ ጊዜ ምቀኛ አታሳጣኝ ነው። በእኔ የደረሰ አይድረስብሽ እመቤት።
ለምኞታ አመሰግናለሁ። አሁን እንጀምር። ቦሌ ወረዳ 2 ግምቱ 20 ሚሊዮን ብር የሚጠጋ የምትኖርበት መኖሪያ ቤት አለ?
አዎ ለፍቼ ጥሬ ግሬ ያገኘሁት ትልቁ ሀብቴ እሱ ነው እመቤት።
ጥሩ። ለሚኩራ ወረዳ 6 ግምቱ 15 ሚሊዮን ብር የሚጠጋ የተከራየ G+2 ቤት አለ?
አይ የለኝም።
እርግጠኛ ነህ?
በፍጹም የለኝም እመቤት።
ጥሩ። ቤተልሔም ተዘራን ታውቃታለህ?
ስሟ አዲስ አልሆነብኝም። የት ነው ማቀው?
አግብተሃል አይደል?
አዎ ምን የመሳሰሉ ሁለት ልጆች አሉኝ።
ስለዚህ የባለቤት ስም ማን ነው?
ቤት ውስጥ ነው ከቤት ውጭ?
አቶ እንዳሻው፣ እንዴ የቤት ስሟ ሆነ የአልጋ ስሟ ለእኔ ምን ያደርግልኛል? የጠየቅኩ የባለቤቴ የህግ ስም ማን ነው?
ያው እርግጠኛ ለመሆን ብዬ እኮ ነው።
የተጠየቅከውን ለምን አትመልስም?
እሺ፣ ቤተልሔም ተዘራ።
የባለቤትንም ስም ረሳኸው? ትገርማለህ። እሺ፣ በቤተልሔም ተዘራ ስም የተመዘገበ መኖሪያ ቤት ለሚኩራ ወረዳ 6 ቤት አለ አይደል?
ይሁና፣ እግዚአብሔር ይመስገን። ያው መቼም ሴቶቹ አይናገሩም እኮ፣ አልነገረችኝም።
አይናገሩማ፣ እኛ እነግራለን፣ ችግር የለውም። እኔ የምልህ ግን ውሸት ላይ ጥሩ ነው መሰለኝ።
አይ ጥሎብኝ፣ ውሸት የሚባል ነገር አልወድም።
ትመስላለህ።
ተባረኩ።
ጉዳዩ ሲያልቅ ብትባርከን አይሻልም?
አላለቀም እንዴ?
አዎ ገና ነው። መቼ ጀመርን? እያሟሟቀን እኮ ነው።
ነው። እሺ።
እኔ የምልህ እቴቴ የመኪና ኪራይና አስጎብኚ ድርጅት የሚባል ታውቃለህ?
አዎ አውቃቸዋለሁ። ቲቪ ላይ ማስታወቂያ ሲሰሩ አውቃቸዋለሁ።
አንተ እዛ ድርጅት ላይ ምንድን ነህ?
ያው ተመልካች ነኝ እመቤት፣ ማለቴ ደንበኛ ነኝ።
አቶ እንዳሻው።
አቤት እመቤት።
የድርጅቱ ተወካይና ዋና ስራ አስኪያጅ ነህ። እስከ ባለፈው ወር ድረስ የ50 ሺህ ብር ደሞዝተኛ ተከፋይ ነበርክ።
ያው እሱ ከለውጡ በፊት እኮ ነው እመቤት።
ከለውጡ በኋላስ?
ከለውጡ በኋላማ ያው ሐኪም ነኝ፣ ማለት ትንሽዬ ክሊኒክ ከፍቼ እንስሳቶች እንዳያልቁ ውሾች፣ አህዮች፣ ፈረሶችን አክማለሁ። በተጨማሪም ግብርናውን ለማገዝ ከብቶችና ላሞችን አክማለሁ።
ሰውስ አልሞከርክም?
በነገራችን ላይ እየተማርኩ ነው። ብዙም ልዩነት የላቸውም። Physiology ላይ ነው እንጂ anatomy ላይ አንድ ናቸው።
የምትገርም ሰው ነህ። ለማንኛውም ይሄንን ለጤና ጥበቃ ሚኒስቴር ንገራቸው። አሁን ወደ ጉዳያችን ንግባ። እቴቴ የመኪና ኪራይና አስጎብኚ ድርጅት 20 መኪኖች አሉት።
እንዴ አምስቱስ ክፍለ ሀገር ናት ናቸው።
ምን አልከኝ?
ማለቴ አምስት ነበሩ። ሰዎቹ እየሰሩ ነው ማለት ነው። ሀብታም ሆነዋል።
አይመስልህም? እኔ የምልህ የእናትህ ስም ማን ነው?
የኔን ነው።
ከአንተ ውጭ እዚህ ሌላ ሰው አለ እንዴ?
እማዬ ነው የምትባለው።
የህግ ስማቸውን ንገረኝ።
እታታ አበጀ።
እቴቴ አበጀሽ ነው የሚባሉት።
አሃ ታንቀየረችው ማለት ነው። አይገርምም? አልነገረችኝም። ለነገሩ እንደ ልጇ አታየኝም እኮ።
ይገርማል። ሚስትም እናትም ምንም ነገር አይነግሩህም። እኛ እንነግርሃለን፣ እንዳትረሳው።
አረሳም እመቤት፣ ጽፌ ይዘዋለሁ።
በመጨረሻም ይህን ንግድ ፍቃድ አየኸው? እናት ናቸው አይደል?
አዎ ነበረች ነበረች።
አርፈዋል እንዴ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው አቃቤ ሕግ አለች እንጂ።
ነበረች ያልከኝ እኮ ራስህ ነህ። እሺ፣ ስለዚህ የቴቴ የመኪና ኪራይ ድርጅት ባለንብረት እሳቸው ናቸው ማለት ነው። ተስማማን? ጥሩ። እናትህ ምን ይሰሩ ነበር?
ያው ጠላ ቤት ነበራት እመቤት።
አሁንስ?
አሁን እንኳን መንኩሳለች።
ስለዚህ 40 ሚሊዮን ብር የሚያወጣ ድርጅት ከየት አመጡ?
አቃቤ ሕግ ጠላ ቤት ነበራት አልኩሽ እኮ።
በጣሳ ጠላ ሽጣ ነው እዚህ የደረሰችው እያልከኝ ነው? ከዚህ በኋላ ነገሮችን ለማድበስበስ ብትሞክር በቀጥታ ነው እናት ላይ ምርመራ የምከፍተው።
ማለቴ እመቤት በውርስ አግኝተው ነው።
ማን አወረሳት?
ባለቤቴ ነው ያወረሰቻት።
ኳስ ጨዋታ አደረጋችሁት እኮ። ንብረትን እንደ ኳስ ነው የምትቀባበሉት። ባለቤት ኬት አመጣች?
እኔ ነኝ ያወረስኳት እመቤት።
አንተ ኬት አምጥተህ አወረስካት?
ያው እመቤት ከብት አክሜ ያገኘሁት ሀብት ነው።
ነው እንዴ? እሱን ስትገረፍ ታወራዋለህ።